መንፈሳዊ ጥምቀት እንዳለም በቤተ ክርስቲያን ደግሞ የውሃ ጥምቀት አለ። መንፈሳዊ ጥምቀት ለዘላለም ሕይወት ነው። የውሃ ጥምቀትስ አጥቢያ ቤተ ክርስቲያን አባል ነው ብላ ሰርተፊኬት ትሰጥሃለች። ደግሞ በመጽሐፍ ታዟል አጥምቁ ስለተባለ ትጠመቃለህ ማለት ነው። ደቀ መዝሙር ያደርግሃል እንጂ እግዚአብሔር ልጅ እኮ አያደርግህ። የውሃ ጥምቀት ሳትጠመቅ ብትሞት ቀጥ ብለህ ነው ወደ እግዚአብሔር መንግስት የምትሄደው። መዳናችንን ሰዎች እጅ ላይ ባለ የውሃ ገንዳ
ክቡራንና ክቡራት እንደምን አላችሁ? እግዚአብሔር ይመስገን። እግዚአብሔር የተመሰገነ ይሁን። እንደምትሰሙት በጥምቀት ዙሪያ ነው እየተናገረ ያለው። በቀድሞ መጋቢ አዲስ ተብሎ ይጠራ ነበረ። እንግዲህ ይህን የእኛ አባቶች ናቸው የሰጡት ብቻ እሱ ልተወውና፣ ለመሆኑ ዛሬ መጋቢ አዲስ ከተባለ ቢያንስ እንኳን የጥምቀትን ጥምቀት ስንት ወገን እንደሆነ ይህንን ሳይረዳው ይህን ሳያውቀው ይሄኛው ጥምቀት የገንዳ ውሃ ነው ለአባልነት ብቻ ነው እንጂ አያድንም እያለ መናገሩ በጣም ያሳዝነኛል። እኔ የሚያሳዝነኝ አለማወቁ ነው። ይህን እንኳን ለይቶ አለማወቁ፣ ሰባኪ ነው ተብሎ በሰው ዘንድ ቀርቦ እየሰበከ እንደ ቀድሞ ማለት ነው፣ እንዳሁኑ ሳይሆን እየሰበከ ይህን ሳያውቅ መኖሩ በጣም ያሳዝናል። ጥምቀት አራት ስምንት ወገን ነው። አራቱ ምሳሌ ነው። አራቱ ደግሞ አማናዊ ነው። ከአማናዊ ጥምቀት ደግሞ ዋናዋ ልጅነት የምታሰጠው ከሥላሴ የምናገኛት ናት። ይህንን ለይቶ አላወቀም። አማናዊ ጥምቀት ከአማናዊ ጥምቀት ምሳሌያዊ ጥምቀት ማለት ነው። ምሳሌያዊ ጥምቀት ብዙ መጻሕፍቶች ላይ እናገኛለን። ያው ኢያሱ 3:15 ላይ ወተጠምቃ እገሪሆሙ ለካህናት ይላል። ይሄ ካህናት ዮርዳኖስን ሲሻገሩ ታቦተ ጽዮን ይዘው ሲሻገሩ ውሃው ነክቷቸው ነበርና ያ እንደ ጥምቀት ሆኖላቸዋል ይላል። ይሄ አንደኛ ምሳሌያዊ ጥምቀት ነው። ሁለተኛ ደግሞ ወአጥመቆሙ ሙሴ በባህር ወበደመና፣ በደመና ወበባሕርም ይላል። ሐዋርያው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 10 ቁጥር 2 ላይ ጠቅሶታል። ሙሴ አለ ሕዝቡን ሁሉ በደመናና በባህር አጠመቃቸው ይላል። በደመና ማለት ደመና ይጋረድላቸው ስለነበረ ዋዕዩ እንዳያገኛቸው። ይሄ ሁለተኛ ምሳሌያዊ ጥምቀት ነው። ሶስተኛ ምሳሌያዊ ጥምቀት ደግሞ ጥምቀተ አይሁድ ነው። አይሁድ የሚያጠምቁት ጥምቀት አለ። እሱ ሶስተኛው ነው። አራተኛው ጥምቀተ ዮሐንስ ነው። ዮሐንስ በማቴዎስ ምዕራፍ 3 ቁጥር 11 ላይ እንደምናገኘው አንሰ አጠምቀክሙ በማይ፣ እኔ ለንስሐ እኔ በውሃ ለንስሐ የሚያበቃ ጥምቀት አጠምቃችኋለሁ፣ ግን ይሄ ጥምቀት ለድህነት ሳይሆን ለንስሐ፣ ንስሐ እንድትገቡ ያደርጋችኋል ብሎ ዮሐንስ አስተምሯል። መጥምቁ ዮሐንስ ማለት ነው። ይሄ ምን ተብሎ ይጠራል? ምሳሌያዊ ጥምቀት ነው። ምሳሌያዊ ለምን? ድህነት የማያሰጥ ነው። ድህነት የለውም። እንደገና ወደ አማናዊ ድህነት ወደሚያሰጠው ጥምቀት ስንሄድ አንደኛው ደመ ጥምቀት ውስተ ባሕረ እሳት፣ ጥምቀት ውስተ ባሕረ እሳት ወይንም አንደኛው ጥምቀተ ንስሐ። ምሳሌ ሰው ንስሐ ከገባ በንስሐው ስለሚድን ማለት ነው። አዳም ንስሐ ስለገባ ነው አምላካችን ኢየሱስ ክርስቶስ ከልጅ ልጅ ተወልጄ አድንሃለሁ ያለው። ኋላም ደግሞ እንደገና ጴጥሮስ ፈጣሪውን ክዶ ንስሐ በመግባቱ ፈጣሪው ይቅር ብሎታል፣ ስለተጸጸተ ማለት ነው። ይሄ ድህነት ያሰጣል። ይህም ሆኖ ደግሞ የሚያሰጠው ለተጠመቀ ሰው ተጠምቆ ኃጢአት ለሰራ ወደ ንስሐ ሲመጣ ድህነት ስላለው ግን ድህነትን ስለሚያሰጥ አማናዊ ተብሎ ተቆጥሯል። ሁለተኛው ደግሞ ጥምቀት ውስተ ባሕረ እሳት ነው። አባቶቻችን ቅዱሳን በመድኃኒታችን በኢየሱስ ክርስቶስ አምነው እየተጋደሉ እያሉ ለጥምቀት ሳይበቁ ወይንም ያመነ ሰው ማንኛውም ልበል ነገ ዛሬ እጠመቃለሁ እያለ በሃይማኖቱ ግን ፍጹም አማኝ ሆኖ አምኖ እያለ ድንገት ሳይጠመቅ በሰማዕትነት ቢሞት ወይንም ደግሞ ማለት እሳት ውስጥ ቢጥሉት እንደነ አናንያ እንደ አዛርያ እንደ ሚሳኤል ዳንኤል ላይ ምዕራፍ 3 እንደምናገኘው ማለት ነው። እንደነሱ ቢጥሉት አምናለሁ ማለት እጠመቃለሁ እያለ አምኖ እጠመቃለሁ እያለ ከዚያ ሳይደርስ እሳት ውስጥ ቢጥሉት ሰዎች አሕዛብ ማለት ነው። ያን ሰዓት ውሃው እሳቱ ምን ይሆናል? ውሃ ይሆናል። ይሄ በነ ዳንኤል ላይ ዳንኤል ምዕራፍ 3 እንዳልኩት በነ አናንያ በነ አዛርያ በነ ሚሳኤል በ3ቱ ደቂቃ የምናገኘው ነው። ያ ወደ ምን ይቀየርለታል? ወደ ድህነት ይቀየርለትና እንደ ጥምቀቱ ነው ይቆጠርለታል ማለት ነው። ያድነዋል፣ እምነቱ ፍጹም ስለሆነ።
እንደገና ወደ እንዲሁ ደግሞ ጥምቀት ደመ ሰማዕታት ማለት ነው። እሱ ሶስተኛው ነው። ይህም አሁን እንዳልኩት እንደተናገርኩት አምናለሁ እያለ በክርስቶስ ስም እያስተማረ ግን የሚያጠምቀው ካህን አጥቶ ሳይጠመቅ ድንገት በሰማዕትነት አሕዛብ አላውያን በሰማዕትነት ቢገድሉት ደሙ እንደ ጥምቀት ይሆንለታል። እንደ ጥምቀት ሆኖለት ይድናል። አራተኛዋ አምላካችን ኢየሱስ ክርስቶስ በዮርዳኖስ ተጠምቆ ማቴዎስ ምዕራፍ 28 ቁጥር 19 ላይ እንደምናገኘው ወንዝ ታጠምቅዎሙ በሉ በስመ አብ ወወልድ ወመንፈስ ቅዱስ፣ ስታጠምቋቸው በአብ በወልድ በመንፈስ ቅዱስም አጥምቋቸው ብሎ የሰጠን አማናዊት ልጅነት የምናገኝባት ከእግዚአብሔር ጋር አንድ የምንሆንባት ናት። ይህንን ሳያውቀው እንዴት ኑሮ ነው አሁን የገንዳ ውሃ ለአባልነት ነው እያለ ከላይ አታይ የሚለው? የገንዳ ውሃ ማለት እኮ ገንዳ የሚሆን ኩስኩስት የሚሆን ባህር የሚሆን በስላሴ ስም ከተጠመቅን የስላሴ ልጆች ነን፣ ድነት እናገኛለን። ያልተጠመቀ ግን አይድንም። ለዚህ ነው መድኃኒታችን ኢየሱስ ክርስቶስ ማቴዎስ ዮሐንስ ምዕራፍ 3 ቁጥር ከ3 ይዘን እስከ 6 በምናገኘው ቁጥር ላይ ከምዕራፍ 3 ማለት ነው ቁጥር 3 ጀምረን እስከ 6 በምናገኘው ዳግመ ኢተወልደ ኢይሬእያ ለመንግሥተ እግዚአብሔር ብሎ ኒቆዲሞስን የነገረው ዳግመኛ ያልተወለደ መንግሥተ ሰማያትን አያትም አለው። እንዴት ሰው ካደገ በኋላ ይወለዳል ብሎ ይሄ ነገር ሲረቅበት ሲገርመው ምናለው መለሰና አሁንም ዳግመ ኢተወልደ እማይ ወእመንፈስ ቅዱስ ኢይክል በዊአ ውስተ መንግሥተ እግዚአብሔር፣ ዳግመኛ ከእናት ማኅፀን ሳይሆን ከማየ ዮርዳኖስ ከአብራ ከመንፈስ ቅዱስ ያልተወለደ መንግሥተ ሰማያት አይገባም ስልህ ነው ብሎ አስረድቶታል። ስለዚህ አሁን እሱ በውሃ ባንጠመቅም ድህነት አለ እያለ ነው እየተናገረ ያለው። ህዝቡን ባያታለው ምን አለ? እንደው ወደዚያ የሚሄዱትን ህዝቦች እኔ በጣም ለህዝቡ ነው የማዝንላቸው። በእውነት እሱን መስለው ለሚሄዱ ሰዎች፣ እሱን ለሚከተሉ ሰዎች አዝናለሁ። የሚያሳዝነኝም አለመዳናቸው ነው። አምላካችን ኢየሱስ ክርስቶስ በወንጌል ላይ ያስቀመጠውን በወንጌል ላይ ያስተማረውን ማርቆስ ምዕራፍ 16 ቁጥር 16 ላይም እኮ ዘአምነ ወዘተጠምቀ ይድህን ወዘሰ አምነ ይደየን ያለው፣ ያመነ የተጠመቀ ይድናል፣ ያላመነ ያልተጠመቀ ግን ይፈረድበታል ነው ያለው። ይህን ቃል እንዴት አምላካችን ኢየሱስ ክርስቶስ ራሱ ባስተማረው ቃል ላይ ፌዝ መናገር ምንድን ነው? በውሃ ባትጠመቁም አትድኑም ማለት ህዝቡን ወደ የት ነው እየከተተው ያለው? አማኙን ተከታዩን ምን እያደረገው ነው ያለው? አማኙ ሲል መጽሐፍ ቅዱስ አንብቦ አይረዳም እንደ ቢያንስ እንኳን አንድ እኮ የእሱን አንደበት ብቻ አይደለም መጠበቅ ያለበት፣ መጽሐፉንም አንብቦ መረዳት አለበት። ሐዋርያው ቅዱስ ጴጥሮስም እኮ ሲያስተምረን አንደኛ ጴጥሮስ ምዕራፍ 3 ቁጥር 21 ላይ ወኪያነኒ ይእዜ ያድነን በአርአያሁ ወበጥምቀት ነው ያለው። እኛንም ዛሬ መድኃኒታችን ኢየሱስ ክርስቶስ በጥምቀት በምሳሌው ያድነናል እንጂ ያለ ጥምቀት እንድናለን አላለም። ማንኛው ነቢይና ሐዋርያ ነው ያለ ጥምቀት እንድናለን ያለው? ነውስ መድኃኔዓለም ኢየሱስ ክርስቶስ ያለ ጥምቀት ትድናላችሁ ብሏል? ከማንኛው መጽሐፍ አግኝቶ ነው እንደዚህ እንደው ህዝቡን ተከታዩን ገደል የሚሰደው? Share አድርጉለት ይድረስ።